ቻናል የተከታተሉ ዛሬ ትንሽ አጭር መረጃ ልሰጣችሁ ፈልጌያለሁ። የመረጃ ትንሽ የለም፣ ለሁላችሁም ሳይሆን ለማታውቁ አንዳንድ የምታውቁ ሰዎች ይሄም ቁም ነገር ሆኖ ያወራዋል ወይ ትላላችሁ። ግን ብዙ ሰዎች የሚቸገሩበት አንድ ነገር አለ። ይሄም location ተላሊከን በምንሄድበት ጊዜ location ተልኮልህ በምትሄድበት ሰዓት 1 ኪሎ ሜትር፣ 500 ሜትር ወይም 200 ሜትር በጣም ርቀት፣ ለምሳሌ እዚህ ህንፃ ላይ ካለ ጎረቤቱ ህንፃ ላይ ሊያሳይህ ይችላል። የተለያየ ነገር ማለት ነው። እንደዚህ አይነት ነገሮች አሉ። ስለገጠመኝም ነው እኔ በዚህ ነገር ለማታውቁ ሰዎች ማድረስ የፈለኩት ማለት ነው። Location በምትልኩበት ጊዜ ልክ ይሄም እንዴት መክፈት እንዳለባችሁ እነግራችኋለሁ። ብዙ ጊዜ ከቤቱ ውጭ ይጥለናል፣ ከኋላ ሊጥለን ይችላል። በየት በኩል ነው ቅርብ ሰውየው ያለው፣ በየትኛው በር እንደሚወጣ እንድናቅ ወይም ደግሞ ጎረቤት ያለው ህንፃ ላይ ሊያሳየን ይችላል። ፊት ለፊቱ ያለ ቦታ ላይ ሊያሳየን ይችላል። ያ አላላካችን ላይ ነው። ብዙ ጊዜ የሚልኩ ሰዎች ፈጥነው ከፍተው በቀጥታ ወዲያው መላክ የለባቸውም። አላላኩ ላይ ከተከፈተ በኋላ location ኑ send ከማለት በፊት መቆየት አለበት። እዛ ጋር search እያደረገ ልብ ብለን ካየነው ከታች ይጽፍልሃል ርቀቱም ማለት ነው። መጀመሪያ ወይ 500 ሜትር ርቀት ይልሃል። ዝም ስትለው ስትጠብቀው search እያደረገ እየወረደ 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 ልክ 3 ሜትር፣ 4 ሜትር፣ 5 ሜትር፣ 6 ሜትር ሰውየው ካለበት እዛ ላይ ያደርሰናል ማለት ነው። ስለዚህ በምንልክበት ሰዓት ቀጥታ 2 ኪሎ ሜትር ሁሉ ርቀት የሚጥል ጊዜ አለ። በዛን ሰዓት በጣም እንትን እንወናበዳለን፣ መድረስ ያቅተናል። ተደጋግሞም ቢላክ ያው በችኮላ ስለሚላክ እንደዛ ይደርሳል ማለት ነው። ምንድነው location ኗን ከከፈትናት በኋላ send የሚባለው ቦታ ይመጣልናል። Share location፣ leave location አማራጭ ሲመጣልን yes ከማለታችን በፊት እዛ ጋር search እያደረገ መጠበቅ አለብን። ጽሁፍ ይመጣል ከታች፣ ቁጥር ወደ ታች እያነሰ እያነሰ ይሄዳል። 4 ሜትር፣ 5 ሜትር፣ 10 ሜትር፣ 15 ሜትር እያለም ብናቆመው ችግር የለውም። ምክንያቱም አንድ ህንፃ ላይ ውስጥ ላይ ሰው ከውስጥ ከላከው እስከ ደጅ ድረስ 15 ሜትር፣ 10 ሜትር ሊርቅ ይችላል። አንዳንድ ጊዜም ቅርብ ደጃፍም ሊላክ ይችላል። ለማንኛውም ትንሽ መታገስ አለብን። ቢያንስ የአንድ ደቂቃ ጊዜ መስጠት አለብን፣ መጠበቅ አለብን። እንደዛ ከላክነው የትኛውም ቦታ ላይ location የተላከበት ቦታ ላይ በትክክል ያደርሰናል። ይህንን ጉዳቱን የምታውቁት ምናልባት ከዚህ በፊት እንደዚህ አይነት ነገር የደረሰባችሁ ወይም ደግሞ በዚህ የተቸገራችሁ ሰዎች ናችሁ። ሌሎቻችሁ ላታምኑ ትችላላችሁ። አንዳንድ ጊዜ ያው ወዲያው ልክ አንተ እንደከፈትከው በፍጥነት አውርዶ ልክ ሰውየው ያለበት ርቀት ላይ 50 ሜትር፣ 30 ሜትር፣ 40 ሜትር፣ 10 ሜትር ሊልህ ይችላል። ግን ብዙ ጊዜ ግን እንደዚህ አይነት ነገሮች ይገጥማሉ። ርቀት አምጥቶ ይጥላል። በዛ ሰዓት ደረስኩኝ ብለህ ስትደዋወል ምልክት ስትጠይቅ ሌላ ነገር ነው የሚሆንብህ። አንድ ሁለተኛ ነገር ደግሞ ይሄንን ስራ የታክሲ ስራ በድብቅ የምትሰሩ ሰዎች ወደ ሰው ቤት ስትሄዱ በጣም ጥንቃቄ አድርጉ። በአሁኑ ጊዜ ከፍቷል። ሰዎች ላይ የተለያየ ነገር እየደረሰባቸው ነው። ምናልባት አንተ ትሄድና አሁን እንደተለመደው በ location ሄደህ ሰው ደጅ ላይ ትቆማለህ። ማን ነው የፈለከው ስትባል ወይ በሰው ተልከህ እከሌን ይዘና ተብለህ ሊሆን ይችላል። የተለያየ ነገር ያንን የምታመጣውን ሰው ላታውቀው ትችላለህ። ሙሉ መረጃውን ማንን ነው የምትፈልገው? ማንን ነው የምትጭነው? ብዙ ጥያቄ ይከተላል። ስለዚህ እዚህ ላይ ጥንቃቄ ማድረግ አለብን። ስንቆም ተጠግተን መቆም የለብን። ሁሉም ነገር እንደ ድሮ አይደለም። አሁን እየከፋ ነው የመጣው። ጥንቃቄ አድርገን መስራት አለብን የምንሰራ ሰዎች ማለት ነው። አንድ ነገር ከሆነ በኋላ ቁጭት የሆነ ሌላ ችግር ከምንደርስ ለምሳሌ location ተልኮልህ ትሄዳለህ። Location ተልኮልህ ትሄዳለህ ማለት ነው። ደርሰህ ቦታውን ካረጋገጥከው በኋላ ከቦታው ዞር ነው ማለት ያለብህ። እዛ ደጅ ላይ መቆም የለብህም። ራቅ ብለህ የሰው ደጅ ያልሆነ ቦታ ቆመህ የምትወስደው ሰው ሲወርድልህ ከርቀት ፊት ለፊት እንደምታየው ሆነ ቆመህ ሲወርድልህ ጠጋ ብለህ ጭነህ ከቦታው ወዲያው ላሽ ማለት አለብህ። ስለዚህ ለተለያየ ነገር አትጋለጥም። አሁን አንተ እዚህ ጋር ቆመሃል፣ ግን እዚህ ጋር ያሉ ህንፃዎች ጠቅላላ ካሜራቸው ወደ አንተ ጋር ነው የሚያበሩት። አንተ ሰርተው ሳይሆን እዛ አካባቢ በዛን ዕለት የሆነ ነገር ቢደርስ አንተ ካሜራ target ውስጥ ገብተሃል። እዚህ ጋር መጥተህ ቆመህ ነበር ለረጅም ሰዓት ወይም የምትጠብቀው ነገር ነበር። ያ ነገር ወደ አንተ ተገልብጦ ይመጣብሃል ማለት ነው። አሁን ሀገሪቷ በጣም እየተራቀቀች እየተቀየረች ነው ያለችው። መረጃን በጣም ባጭሩ ማግኘት ይችላሉ ማለት ነው። አንተ ሌባም ባትሆን ዘራፊም ባትሆን ምንም ስህተት ባሰራ ሌሎች በሰሩት ስህተት አንተ ላይ ገዳፋው አንተ ላይ ሊመጣ ስለሚችል ጥንቃቄ ማድረግ አለብህ ለማለት ፈልጌ ነው። ሌላው ዋህነት የሆነ ቦታ ላይ አንዳንድ ሰዎች እውነት ከተናገሩ አንተ ሂሳብ ልጠይቃቸው ስለሚችል፣ ብዙ ሂሳብ ልጠይቃቸውም ስለሚችል ሂድና እንደዚህ አይነት ቦታ ላይ ሰው ይዘናል ሊሉ ይችላሉ። ያ ሰው ከጠለብ የሚጠፋ ሰው ይሆናል፣ ሌላ ነገር ሊሆን ይችላል። አንተ normal ያቺ የምታገኛትን የነዳጅ ገንዘብ ነው የምታስበው። ሄደህ እንደ ማንኛውም ሰው እንደ normal ሰው ጠብቀህ ያ የምትወስደው ሰው ሲወርድልህ ጭነህ ልትሄድ ትችላለህ። እዛ ጋ ግን አንተ ላይ አደጋ አለው። ማንነቱን ያላወቅከው ሰው አትጫን። ገዳፋ ውስጥ የሚያስገባ ደግሞ የራስ ሰው ነው፣ የምታውቀው ሰው ነው። ስለዚህ መሸወድ የለብህም፣ ጥንቃቄ አድርግ። አገሪቷ አሁን በጣም ተራቃለች እና ህጋቸውን በጣም እያጠበቁ ነው ያሉት። ሌላው ሰሞኑን ሪሳላ በተደጋጋሚ እየላኩ ነው። አምነል አም ሪሳላ እየላከ ነው። ይህ ሪሳላ ምናልባት ላላያችሁት ግልጽ ላልሆነላችሁ ይህ ሪሳላ የሚለው ሀረም አካባቢ ለመግባት መሞከር 1000 ሪያል ያስቀጣል። መሞከር ሀረም አካባቢ ለሰላት ለመግባት ወደ ሀረም ለመግባት መሞከር ብቻ 1000 ሪያል ያስቀጣል። ሁለተኛ ኡምራ፣ ሁሉም ሰው በዚህ ረመዳን ኡምራ ለማድረግ ይጓጓል። ወይም ደግሞ ተወከልና የሌለው ማነው ተመርና የሌለው በተለያየ ምክንያት ተመርና መጠቀም መክፈት ደግሞ መገደም የማይችል ሰው በተለያየ system እንደምንም ብዬ ሀረም ገብቼ ጠዋፍ አረጋለሁ ብሎ ሊያስብ ይችላል። ማድረግ ሊችል ይችላል። ከተያያዘ ግን ያለው ነገር ገራማው በጣም ከፍተኛ ነው። 10,000 ሪያል፣ 10,000 ሪያል ገራማ አለው። ምንም አይነት እንቅስቃሴ አናደርግ። አስለን ህግ ነው። ተው ተብለሃል፣ ተው መተው አለብን ማለት ነው። የተለየ ሙከራ አናድርግ፣ ጥንቃቄ እናድርግ፣ ያልሆነ እንትን ውስጥ እንዳንገባ። ያለ ፈቃድ ያለ ተስሪሃ ኡምራ ለማድረግ የሚሞክር ሰው 10,000 ሪያል ነው። ምንም አይነት ምክንያት አይቀበሉም። ይሄን መረጃ ደግሞ በትክክል ለማግኘት የሆነውን አሳያችኋለሁ። እዚህ ጋር ለጥፌ አሳያችኋለሁ። ትዊተር ገጹ ላይ አምናል አም አስቀምጦታል በግልጽ ማለት ነው። ይሄንን የትዊተር ገጽ ደግሞ follow አድርጋችሁ ሁል ጊዜ መረጃ ትክክለኛ መረጃ እንዲደርስ አድርጋችሁ የአምነል አምን መረጃ ሁል ጊዜ መከታተል አለባችሁ። ሁሉ ነገር የሚፈልቀው ዋናው security ስለሆነ ከዛ ነው ለእናንተ ይጠቅማችኋል ብዬ አስባለሁኝ ማለት ነው። ያው እንግዲህ ይህንኑ ለመናገር ነው። በተረፈ ባጭሩ የአምነል አም አሁን የላከውን ሪሳላም ሁላችሁም ጀዋል ላይ አለ በእርግጠኝነት፣ ግን በተደጋጋሚ ቴሌ ዝም ብሎ ስለሚልክ ሪሳላ ላታስቡትና ይሄ ነገር ከመንግስት ነው የመጣው ብላችሁ ላታስቡ ትችላላችሁ፣ ላታዩት ትችላላችሁ። ምናልባት ብዬ ነው ከጠቀማችሁ በሚል ነው ማለት ነው። ሁለተኛ ነገር ደግሞ የትዊተር ገጹ ላይ ያስቀመጡትንም እንትን አሳያችኋለሁ። ሌላው ደግሞ የ location ኑ አላላክ ምናልባት ልትጠቅማችሁ የምትችል ሰዎች ስለምትኖሩ እሷንም አስቀምጥላችኋለሁ ቀጥሎ። ዋትሳፕ እንገባለን። ዋትሳፕ ስንገባ በቀጥታ ወደ ምንልክለት ሰው ነው የምንሄደው። ያው እንደምታውቁት ነው። ይሄ የተለየ ነገር የለውም። ዋናው ምስጢሩ ግን ውስጥ ነው። እቺን location ኗ yes ካልን በኋላ አያችሁ 1500 ሜትር ላይ ነው የሚጥለው ሰውየው ነው አሁን ብልክለት በቀጥታ ማለት ነው። አያችሁ አሁን 300 ሜትር ተቀየረች ማለት ነው። ከ1500 ወረደ። አሁን መጀመሪያ ብልከው 1500 ላይ ነው የሚጥለው። አሁን ብልከው ደግሞ 300 ሜትር ላይ ነው የሚጥለው። ከጠበቅኩት ከዚህ በላይ እየቆየ እየወረደ ይሄዳል። ዞሮ ዞሮ በቀጥታ አጠገቤ እንዲደርስ ያደርገዋል ማለት ነው። ስለዚህ ይሄንን እኔ አሁን በ300 ሜትር ጊዜ ላለመፍጀት እነካዋለሁ። ግን እናንተ ጠብቃችሁ በደንብ ቀረብ እስከሚል ድረስ መጠበቅ መታገስ አለባችሁ። 10 ሜትር፣ 15 ሜትር፣ ቢበዛ 20 ሜትር። እሺ ተመልካቾቼ፣ በመጠኑም ቢሆን ያስተላለፍኩላችሁ መልእክት ምናልባት የጠቀማችሁ ሰዎች ልትኖሩ ትችላላችሁ። የሰራሁት ነገር ቪዲዮ ከተመቻችሁ subscribe አድርጉኝ፣ ሆኑ